ሀገራችን እየተለመደ የመጣውን የእገታ ጉዳይን ይሆናል። ከቅርብ ጊዜ ወዲህ በተለያዩ የሀገራችን አካባቢዎች ዜጎች ባልጠበቁት ሁኔታ በተለያዩ አካላት ሲታገቱና ገንዘብ ሲጠየቅባቸው መስማት እየተለመደ የመጣ ጉዳይ ሆኗል።
እገታው ፖለቲካዊ እንድምታ ያለው ቢመስልም የዛኑ ያህል የደረቅ ወንጀል ባህሪ ያላቸው እገታዎችም ብዙ ናቸው። ያም ሆነ ይህ አንዳንዶች ከአጋቾች ጋር በሚደረግ ድርድር ገንዘብ ከፍለው ሲለቀቁ፣ እድል ያልቀናቸው ደግሞ መክፈል ሳይችሉ ቀርተው ወይም ከፍለውም ሕይወታቸው ማለፉ ሲነገር ሰምተናል።
ይህ ከሀገራችን ባህልና የሞራል ልዕልና የራቀ ክስተት መበራከት ታዲያ ብዙዎችን የደህንነት ስጋት ላይ በመጣሉ አንዳንዴ እንደ በፊቱ ተንቀሳቅሶ መስራትም ሆነ ወጥቶ መግባት አዳጋች እየሆነ መጥቷል።
በቦረናና ጉጂ ዞኖች ጥናት ያደረገው የመብቶችና ዲሞክራሲ እድገት ማዕከልም ችግሩ ስር ከመስደዱ በፊት መንግስት አፋጣኝ እርምጃ መውሰድ አለበት ይላል። ዘነበ ኃይሉ ከማዕከሉ ዋና ዳይሬክተር ጋር ቆይታ አድርጓል። ተከታትለን እንመለስ።
ከዚህ በፊት በሀገራችን ስለ እገታ ብዙም ሲነገር የማንሰማ ቢሆንም ከቅርብ ጊዜ ወዲህ ግን ችግሩ የበርካቶችን በር እያንኳኩ ያለ ከባድ ሀገራዊ ችግር እየሆነ መጥቷል። ይህ ችግር በሀገሪቱ በተለያዩ አካባቢዎች የመከሰቱን ያህል በፌዴራል መንግስትና በክልሎች በቂ ትኩረት እንዳልተሰጠው የተለያዩ የሲቪል ማህበረሰብ ድርጅቶች ይናገራሉ። የኢትዮጵያ የሰብአዊ መብቶች ኮሚሽን ወይም ኢሰመኮ በቅርቡ ባወጣው ሪፖርት ደግሞ በኢትዮጵያ የሚደረጉት እገታዎች በመንግስት የጸጥታ ኃይሎች ጭምር የታገዙ መሆናቸውን አረጋግጫለሁ ማለቱ አይዘነጋም። ከዝግጅት ክፍላችን ጋር ቆይታ የነበራቸው የመብቶችና ዲሞክራሲ እድገት ማዕከል የተባለው ተቋም ዋና ዳይሬክተር በፍቃዱ ኃይሉ ችግሩ በአስደንጋጭ ሁኔታ እየተባባሰ መምጣቱን ነው የነገሩን።
እንግዲህ እውነቱን ለመናገር ባለፉት እኔ የሰብአዊ መብቶች ተሟጋቾች በሆንኩባቸው ቢያንስ 2 አስርት ዓመታት ውስጥ እገታ የዚህን ያህል አስከፊ ደረጃ የደረሰበት ጊዜ አልነበረም። ስለዚህ ሁላችንም እንደ መንግስትም እንደ ዜጎችም በጣም አዲስ የሆንን ይመስለኛል። ይሁንና የግጭቶቹ እንትን ጦስ ነው እዚህ ውስጥ የከተተን። ስለዚህ ግጭቶችን መከላከል ስንችል I think የእገታ ሂደቶችንና ክስተቶችንም እንደዚሁ መከላከልና መግታት ይቻላል ብዬ አስባለሁ።
ይህን ግጭት ተከትሎ በታጠቁ ኃይሎች በሚፈጸሙ እገታዎች ምክንያትም በዜጎች ላይ እየደረሰ ያለውን ዘርፈ ብዙ ጉዳት መንግስት ለመቆጣጠር የሚያስችለው እድል ያለው መሆኑንም ነው ዋና ዳይሬክተሩ አክለው የገለጹት።
ግጭቶቹ ያስከተሏቸው የኢኮኖሚ ቀውሶችም አሉ። የኢኮኖሚ ቀውሱ እና በግጭቶቹ ሳቢያ የሕግ የበላይነትም ስለጠፋ ያንን ተገን አድርገው እንዲሁ የተለያዩ የእገታ ድርጊቶችን የሚፈጽሙ አሉ። ግን ዞሮ ዞሮ ሰፊው የእገታ ሂደት እየተደረገ ያለው በታጣቂ ኃይሎች ነው። ደጋግመን እንደምንሰማው በጣም በርካታ ሰዎች በይፋ የሚታገቱበትና ድርድር የሚደረግበት፣ ነገር ግን መንግስት አሁንም ቢሆን ትልቁ ሸክሙ ያለበት እሱ ላይ ነው። የህግ የበላይነት ማስከበር አለበት። አንዳንዶቹ ካገቱ በኋላ ገንዘብ የሚጠይቁ አሉ። ገንዘብ የሚጠይቁት ደግሞ በባንኮች ነው። እነዚህን system ኦች መቆጣጠር የሚችልበት እድል አለው።
ይህ የእገታ ችግር በአፋጣኝ በቁጥጥር ስር የሚውሉበትን ሁኔታ መንግስት መፍጠር ካልቻለ በዜጎች ላይ ከሚደርሰው ጉዳት በተጨማሪ በራሱ ላይም ከሚመጣው ጫና ማምለጥ እንደማይችል ነው የተጠቀሰው።
ይህ እንግዲህ ዝም ብሎ የፖለቲካ ግምት የሚያስፈልገው ነገር ይመስለኛል። በበኩሌ መንግስት የራሱ ስም ነው የሚጎድፈው። የሰላምና መረጋጋት ማስፈን አይችልም። እንዲሁም ደግሞ በመላው የኢትዮጵያ ግዛት ውስጥ የቁጥጥር አቅም የለውም የሚል implication ነው የሚኖረው እነዚህ እገታዎች ሲፈጸሙ። ስለዚህ ቢችል ኖሮ ያስቆመው ነበር ብዬ ነው የማስበው። ስለዚህ የአቅም ማድከም ነው፣ ግን ያንን አቅም የማጠናከር ኃላፊነትም ግዴታም አለበት ነው።
በሌላ በኩል በእነኚህ እገታዎች ምክንያት ከህይወት ማጣትና ደብዛ መጥፋት በተጨማሪ በማህበረሰቡ ላይ ከፍተኛ የስነ ልቦናና ኢኮኖሚያዊ ቀውሶች እያስከተለ እንደሚገኝም ይጠቀሳል። ከዚህ ሲያልፍም ከእገታ ነጻ የሚወጡ ዜጎችም ቢሆኑ ለከፍተኛ ጭንቀት ስለሚዳረጉ የማገገሚያ አገልግሎትና የኢኮኖሚ ድጋፍ እንደሚያሻቸውም ነው የተገለጸው።
እንኳን በእገታው ውስጥ ያለፉትና የተሰቃዩት ዜጎች ቀርቶ ስለ እገታው ዜና የሰሙ ሰዎች ራሳቸው traumatized ሆነዋል። እና ብዙ ሰው እኮ ከከተማ መውጣት ይፈራል። ከመሀል ከተማ ብዙ ርቆ አይሄድም። የአገር ውስጥ በረራ ጣቢያዎችን ብትመለከት በመንገደኞች ተጨናንቀዋል። በፊት በአውቶቡስ ይጓጓዙ የነበሩ ሰዎች አሁን የደህንነት ስሜት ስለማይሰማቸው ለከፍተኛ ወጪ የሚዳርግ በረራ ምርጫቸው አድርገዋል። ይሄ ራሱ እኮ trauma እና የመንፈስ ጭንቀት የሚፈጥር ነገር ነው እንደ ዜጋ ማለት ነው። ምክንያቱም እኔ እንደ ዜጋ፣ እንደ አንድ ነጠላ ዜጋ በኢትዮጵያ ግዛቶች በሙሉ በነፃነት የመንቀሳቀስ ነፃነቱ እና ድፍረቱ ከሌለኝ መንግስት ዋነኛ ኃላፊነቱ፣ ቀዳሚ ኃላፊነቱ ሰላምና መረጋጋት ማምጣት ነው። ስለዚህ ያንን fail አድርጓል ማለት ነው። ሌላው በሙሉ ከዛ በኋላ ነው የሚከተለው።
የፌዴራልም ሆነ የክልል መንግስታት ይህን ስር እየሰደደ ያለ የእገታ ችግር ለመቅረፍ ከአሁኑ የቤት ስራቸውን መወጣት አለባቸው ያሉት ዋና ዳይሬክተሩ፣ ይህ ችግር ከሁሉም ነገር በላይ ቅድሚያ ሊሰጠው የሚገባ ጉዳይ መሆኑንም ጠቅሰዋል።
አንደኛው የ priority ጉዳይ ነው። መንግስት፣ የክልሉም ይሁን የፌዴራል መንግስት፣ የጸጥታ ጉዳይ ከሁሉም በላይ ቅድሚያ ሊሰጠውና ትኩረት ሊሰጠው የሚገባ ነገር መሆኑን አውቀው ጠንካራ የጸጥታ ሁኔታ መዘርጋት አለበት። ይሄ ግን የሰብአዊ መብቶችን ለመጣስ ወይም ደግሞ የህግ የበላይነትን ለማንኳሰስ እንደ ምክንያት ሆኖ መቅረብ የለበትም። መንግስት ሰብአዊ መብቶችን የማክበርና የማስከበርም ግዴታ አለበት። ሰላምና መረጋጋትም የማስፈን ግዴታ አለበት። እነዚህ መካከል balance መፍጠር አለበት።
ይህን ከጊዜ ወደ ጊዜ እየተበራከተ የመጣውን እገታም ካወገዙ የተፎካካሪ ፓርቲዎች መካከል መኢአድ፣ ኢህአፓ፣ አማራ ግዮናዊ ንቅናቄና እናት ፓርቲ ይገኙበታል። ፓርቲዎቹ በጋራ ባወጡት የአቋም መግለጫ እገታ በህገ መንግስቱ አንቀጽ 28 ንዑስ አንቀጽ 1 ስር በስብዕና ላይ ከሚፈጸሙ ወንጀሎች መካከል አንዱን የተጠቀሰ በመሆኑ መንግስት ጉዳዩን በአንክሮ እንዲመለከተው ነው የጠየቁት።